Good morning። ዛሬ ቀን ሐሙስ ነው እና ውጭው ዝናብ ብቻ ነው። ይሄ like typical Dutch weather፣ ይሄ የኒዘርላንድ አየር ነው። እንደዚህ ሲጨልም እና ክረምት ሲሆን ይሄ ብቻ ነው። እንግዲህ officially ክረምት አይደለም by the way፣ እንትን ነው፣ በአማርኛ ምንድን ነው? Autumn, like fall። እንትኖቹን አላውቅም season ኦቹ። እናቴ ሁሌ ትለኝ ትናገር ነበር ክረምት፣ በጋ እና ሁለት አሉ ሌላ ማላቃቸው። Anyway ልጆችን ትምህርት ቤት እየወሰድን ነው። ይሄ ካሜራ እኮ ምንም አያሳይም። በጣም ጨለመ። ምን እኔ እንዴት አድርጎ እንደዚህ እንደሚጨልም አላውቅም። አንዴ ይጨልማል፣ አንዴ ይሻላል። ትምህርት ቤት ወስደናቸው እኔና ረምኮ ስፖርት ቤት እንሄዳለን ማለት ነው። መስሪያ ቤት ነኝ አሁን እና ዛሬ አሁን Black Friday ሊመጣ ነው እንግዲህ እና Black Friday በጣም busy ነው እና Christmas ም ሲመጣ በጣም busy ነው። ሰው ብዙ ይገዛል እና ይሄ ከኋላዬ የፓኬት ብዛት ገና ይሄ ብቻ አይደለም፣ ይሄ እዛም ጋር ይሄ በሙሉ orders ነው። ቀኑን ሙሉ ስሰራ ነበር order ዛሬ እና ሌላ ስራዬንም እንኳን መጨረስ አልቻልኩም። Like ቀኑን ሙሉ ነው የሰራሁት። ግን anyway ዛሬ Thanksgiving ነው እና እኛ Thanksgiving እናከብራለን። ትላንት live ላይም አውርቼ ነበር ስለሱ። ኒዘርላንድ ውስጥ እዚህ ሀገር ማለት ብዙም አይከበርም። ብዙ ሰው ያውቀዋል፣ ግን አይከበርም። እዚህ ሌላ የሚያከብሩት ነገር አለ፣ ግን እሱን ደግሞ እኛ አናከብርም። እና Thanksgiving ቆንጆ holiday ስለሆነ እስቲ እሱን እናክብር ብለን ያው መረጥን እና በኋላ ሩብን እና ሼማ ይመጣሉ እኛ ጋር። ሁሌ በየአመት እነሱ ናቸው የሚመጡት እኛ እና Thanksgiving ከኛ ጋር የሚያከብሩት። እና ያው የ Thanksgiving meal ላይላ ትሰራለች። ዶሮ ማለት ተርኪ፣ እኔ ተርኪ በአማርኛ ምን እንደሆነ አላውቅም። ተሰርተዋል እና አንድ ላይ የምንበላ ምግቦች ሁሉ ነገር ተሰርተዋል። ላይላ ሰርታለች። ስለዚህ በኋላ በጊዜ ልጆቹን ሄጄ አምጥቼ Thanksgiving እናከብራለን ማታ። እችን ቦርሳ በጣም ነው የወደድኳት። So cute እና just ረጅም ጊዜ ፈልጌያት ነበር እና አሁን finally መጣ። በጣም ደስ ብሎኛል። ሁሌ እችን ነው የማደርገው ማለት ይዤ የሚሄደው እንትን አንዷ ይሄኔ እሷም ይሄን ቪዲዮ ታያለች ወይም አንቺም ያው እያየሽም ነው ምናልባት፣ ግን message ልካልኝ በፌስቡክ ላይ እና ብዙ ነው የማገኘው። ፌስቡክ ላይ ብዙ ሰው message ይልክልኛል። ሁሉንም መመለስ አልችልም። ግን እሷ ስለ ይሄ ልብሴ ሱቅም ባይከፈት በሰው መሸጥ ትችላለች ወይ ብላ ጠየቀችኝ። እና እሷ ያሰበችው legging እኔ የምሸጠው legging ለእሷ ልኬላት ከዛ እሷ በሰው በምታውቀው ሰው ሰው ቤት ሄዶ ምናምን እንደዚህ በሰው ሰው ማለት መሸጥ። እና ይሄ ነገር አሜሪካ ውስጥ የታወቀ ነገር ነው። እዚህም አለ፣ ግን ብዙም የታወቀ ነገር አይደለም ማለቴ ነው። ስለዚህ ይሄ ኢትዮጵያ ውስጥ ብናረግ እናንተ interest አላችሁ ወይ ብዬ ልጠይቅ ነበር። ይሄን ነገር arrange ባረግ ለኢትዮጵያ ውስጥ ለሚኖሩ ሴቶች መሸጥ ወይንም ማድረግ ትፈልጋላችሁ ወይ? እና ለመሸጥ I think ራሳችሁ plus size ብትሆኑ ማለት ትንሽ ወፈር ብትሆኑ ይሻላል። ለምን ይሄ ልብሴ ለ plus size ነው እና ራስ ላይ ለብሶ ሰው ሳይ ማለት ራሳችሁ ለብሳችሁ ሰው ሳይ ያው ለመሸጥም ለእኔም ለእናንተም ያው የሚሸጠው ሰውም ገንዘብ ያተርፋል መቼም። ስለዚህ ለእናንተም ጥሩ ነገር ነው። ስለዚህ ይሄ ነገር ይሰራል ወይንስ አይሰራም ነው ጥያቄው ለኢትዮጵያ ውስጥ። እኔም ሳስበው ባህላችንም ሳይ የሚሰራ ይመስለኛል። I mean መሞከር ይቻላል። ስንት ሴት አለ፣ ያው ወፍራም ሴትም አለ ኢትዮጵያ ውስጥ። እነሱም ልብስ ይፈልጋሉ፣ ቆንጆ ልብስ። አንድ መጥፎ ነገር የምለው ወይንም ምናልባት አይሰራም የምለው ዋጋ ነው። እንግዲህ ውድ ነው የኔ እቃ፣ የአውሮፓ እቃ ነው እና ኢትዮጵያ ውስጥ ያው መሸጥ መቼም መወደዱ አይቀርም፣ ግን የፈለገ ነገር ቢሆን quality ነው። ስለዚህ ይሄን ነገር ላርግ ወይ ወይንስ ባላረግ ይሻላል? በሰው መሸጥ ማለት እቃዬን እና ሴቶችንም እንደዚህ መደገፍ። እናንተ ምን ይመስላችኋል? ይሄ ካሜራ ምን እንደነካው አላውቅም፣ እንደዚህ የሚጨልመው። እኔ ያኔ ስገዛው እንደውም በጨለማ በደንብ ያነሳል ስለሚል ነው የገዛሁት። አሁን ግን ምን እንደለወጠ አላውቅም፣ ምንም አይታየውም። አሁን መብራት ስር ቆሜ ነው እንግዲህ፣ ዝም ብዬ እዚህ ስቆም አልታይም። Anyway, አሁን ሪበንን ወደ ቤት ወስጄው ሼማ መምጣት አልቻለችም። ልጇ አመመው እና አልመጣችም። እሱን ሪበን ወደ ማነው train ወስጄው አሁን ቤት ተመለስን። ማአት ምግብ አለ ሌላ የሰራችው እና ጣፍጦን በላን። ገና የተረፈ ምግብ መአት አለ። አሁን እስቲ ሁሉንም clean አደርጋለሁ። እዚህ ላይ ብዙ ዶሮ ማነው ተርኪ ስጋ አለበት እና ይሄም አትክልት ካሮት ነው እሱ፣ sprouts፣ pumpkin እና peas እና ይሄ በጣም የሚጣፍጥ ኬክ። እዛም ገና macaroni and cheese አለ እና ድንች፣ beans፣ ገና መአት ምግብ አለ። ዘግቼ ሁሉ ነገር እስቲ ኮንቴነር ውስጥ አደርጋለሁ። ነገም እንበላለን። Right?
Yes.
What are you thankful for today?
I'm thankful for you in my life. I'm thankful for the life that we live, for our children. For everything,
I'm not thankful for this camera being so dark.
No, that's the only thing. I'm thankful A lot of other things, but everything but the camera.
But I am thankful for a lot of other things too.